ጠቅላይ ሚኒስትር ዶክተር አብይ አህመድ ከእስራኤል ፕሬዝዳንት ሪውቨን ሪቭሊን ጋር በነበራቸው ውይይት የእስራኤልና የኢትዮጵያ ግንኙነት ማጠናከር ላይ መክረው በተለየ ዘርፍ በአጋርነት በመስራት የእውቀት ሽግግር እንዲኖር ይሰራል ብለዋል ፕሬዝዳንቱ። በጠቅላይ ሚኒስትሩ የተመራው ከፍተኛ የልዑካን ቡድን ጉብኝቱን አጠናቋል። ጽዮን አበበ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በእስራኤል በነበራቸው ይፋዊ የስራ ጉብኝት ወቅት የእስራኤሉን ፕሬዝደንት ሪቨን ሪቭሊንን ጋር ተወያይተዋል። በውይይታቸውም እንግዲህ የሁለቱን ሀገራት ግንኙነት የበለጠ ለማጠናከርና በተለያዩ ዘርፎች አብሮ ለመስራት እንደመከሩ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋና ዲጂታል ሚዲያ ኃላፊ የሆኑት ቢለኔ ስዩም ተናግረዋል።
እስራኤል በቴክኖሎጂ በጣም የላቀች ስለሆነ እንዴት ነው ኢትዮጵያ ከዚህ ሁሉ ትምህርት ልትወስድ የምትችለውና exchange ኦችን ለነዛ አይነት ነገሮችም ምቹ ሁኔታዎችም ለመፍጠር በፕሬዝደንቱ በኩል ማመቻቸትም እንደሚፈልጉ እሱን ገልጸውልናል። ክቡር ጠቅላይ ሚኒስትር አብይ አህመድ ተጽዕኖ ለሰላም የሚያደርጉት ተጽዕኖ የመፍጠር አቅማቸውን እሱን ተጠቅመው ሌላውም አካባቢ ደግሞ ሰላም ለመፍጠር የጀመሩትን እርምጃዎችም እንደሚያደንቁና እንደሚያበረታቱ ከዛም ልምድ መወሰድም እንዳለበት ጠቅሰዋል።
እስራኤል ከኢትዮጵያ ጋር እሰራለሁ ካለችባቸው መስኮች መካከል አንዱ የሳይበር ዘርፍ ይገኝበታል። የሀገሪቱን የሳይበር ዳይሬክቶሬት የመከላከያ ሚኒስትሩን ጨምሮ የኢኖቬሽን ሚኒስትሩ እንዲሁም ከፍተኛ ባለስልጣናት ጎብኝተውታል። ኢትዮጵያና እስራኤል የቆየ ወዳጅነት እንደመኖራቸው መጠን ብዙም የንግድ ልውውጥ አይካሄድም በሁለቱ ሀገራት። ይህንን ለማሳደግም እንሰራለን ብላለች እስራኤል። ከዚህ በፊትም በኢትዮጵያ በትምህርት፣ በጤናና በግብርና መስክ እንደተሰማሩ ይታወቃል። አሁን ግን በተለይም በጸጥታው ዘርፍና ግብርና ላይ እንደዚሁም በሳይበር ዘርፍ ከኢትዮጵያ ጋር እንደምትሰራ እስራኤል አስታውቃለች። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ከፍተኛ የልዑካን ቡድንም ደቡብ ኮሪያን፣ ጃፓንን እንዲሁም እስራኤልን ጎብኝቷል። እነዚህን ሀገራት በጎበኘበት ወቅትም እንግዲህ የሰራቸው ዋና ዋና ስራዎች ደቡብ ኮሪያ ላይ የሳይንስና ቴክኖሎጂ ተቋምን በመጎብኘትም ደቡብ ኮሪያ ያላትን የሳይንስና ቴክኖሎጂ ተሞክሮ ለኢትዮጵያ እንድታስተላልፍ ተጠይቋል። ከዛም ባሻገር ከደቡብ ኮሪያ ልምድ መውሰድ አለባት የተባለችው ኢትዮጵያ የአረንጓዴ ልማቷን ነው። ይህም እንግዲህ በየዘርፉ ተጎብኝቷል። በጃፓን በተካሄደው ደግሞ የአፍሪካ ልማት ትብብር ፎረም ላይ ኢትዮጵያ የራሷ የሆነ ከፍተኛ ሚና ነበራት። ከንግድ ድርጅት ኃላፊዎችና ከጃፓኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ውይይት አድርገዋል። ይህም እንግዲህ ለኢትዮጵያ ምጣኔ ሀብት ከፍተኛውን ሚና ይወስዳል፣ በተለይ እንዲያድግ ማለት ነው። ጃፓንም የኢትዮጵያ ምርጫ እንዲሳካ እንደምትደግፍ አስታውቃለች። ከዛ ባሻገር በሁለቱ ሀገራት ያለውን የኢንቨስትመንት ግንኙነት ለማጠናከርም ይሰራል ተብሏል። ለአፍሪካ ሰላም መሆን ኢትዮጵያ ያላት ሚናም ከፍተኛ እንደሆነ እንግዲህ በሶስቱም ቦታዎች በተነሱ ውይይቶች ተደንቆላታል። እንዲሁም የኢኮኖሚ ለውጧም በተለይም የመንግስት የልማት ድርጅቶችን ወደ ግል የማዞር ሂደት ባለሀብቶች ወደ ሀገሪቱ እንዲመጡ ከፍተኛውን ሚና እንደሚወስድ በዚህ መቀጠል እንዳለባት ተገልጿል። የኢትዮጵያ ከፍተኛ የልዑክ ቡድን በደቡብ ኮሪያ፣ በጃፓንና በእስራኤል የተለያዩ ሁነቶችን ሲፈጽም ነበረ። ይህም እንግዲህ ኢትዮጵያ በዓለም አቀፍ ደረጃ ታዋቂነቷ ወይም ተጠሪነቷ እንዲጨምርና የውጭ ኢንቨስትመንት ቀጥታ ወደ ሀገሪቱ እንዲፈስ የሚያደርግ ነው። በዚህም የምጣኔ ሀብቷ እድገትና የፖለቲካ መረጋጋት እንዲሁም የሰላምና ጸጥታ መስፈን እንደ አንድ ስምምነት ሲፈረምበት የነበረ ጉዳይ ነው። እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ ሲመራ የነበረው ከፍተኛ የልዑክ ቡድንም ጉብኝቱን አጠናቋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ኮሪያ፣ የጃፓንና የእስራኤል ቆይታቸውን አጠናቀው አዲስ አበባ ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያ ጉብኝታቸው ለኮሪያ ዘማቾች የአበባ ጉንጉን በማስቀመጥ የሁለቱን ሀገራት ታሪካዊ ግንኙነትን በማስታወስ ትብብራቸው የታሪካዊነቱን ያህል ትርጉም ያለው እንዲሆን ነበር የጠየቁት። ከሀገሪቱ ትልልቅ የንግድ ተቋማት ጋርም መምከራቸውም ይታወሳል። ወደ ጃፓን በማቅናት ደግሞ በጃፓን አፍሪካ የትብብር ፎረም ላይ ከመታደም ባለፈ ከሀገሪቱ ግዙፍ የንግድና የኢንቨስትመንት ኩባንያዎች ጋር መክረዋል። የሰሞኑን የውጭ ሀገራት ቆይታ ያገባደዱት በእስራኤል ጉብኝታቸው ነው። በእስራኤልም ከሀገሪቱ ጠቅላይ ሚኒስትርና ከፕሬዝደንቱ ጋር መክረዋል። በኢንቨስትመንት፣ በግብርና፣ በጤና፣ በአይሲቲ፣ በቴክኖሎጂና በጸጥታ ዘርፍ በጋራ ለመስራት መስማማታቸውም ይታወሳል። ከዚህ ሁሉ በፊት ግን ሁለቱም መሪዎች ዘመናት የተሻገረውን ታሪካዊ ትስስር ነበር ያወሱት። ጠቅላይ ሚኒስትሩ በሀገሪቱ ያደረጉትን የስራ ጉብኝት አጠናቀው አዲስ አበባ ገብተዋል።